ስለ ገንዘብ ሲነሳ ሁልጊዜም ቢሆን ስሜታዊ መሆናችን አይቀርም። Emotional topic ከሚባሉት ውስጥ አንዱ ገንዘብ ነው። ነገር ግን አንድ ልብ ያላልነው ነገር አለ። እነዚህ ስሜቶቻችን ለመጥፎ የገንዘብ decision ኦቻችን ወይንም ደግሞ ውሳኔዎቻችን በጣም ትልቅ የሚባለውን ቦታ ይወስዱብናል። ስለዚህ ስነ ልቦናችን ምን መሆን አለበት? ስለ ገንዘብ ስናስብ ስሜታችን እንዴት አይነት ቅርጽ ሊኖረው ይገባል? እነዚህን ሁሉ ነገር ዛሬ እንማራለን። The Psychology of Money የተሰኘ አንድ መጽሐፍ አለ። ጸሐፊው ሞርጋን ሃውስል ነው። ታዲያ እዚህ መጽሐፍ ላይ የተገለጹ money traps የተባሉ ነገሮች አሉ። የገንዘብ ወጥመዶች ምንድን ናቸው? እንዴትስ ነው የሚያጠምዱን? ስሜታችንን ከገንዘብ ጋርስ እንዴት አድርገን ነው የምናገናኘው? ስናገናኘውስ እንዴት ነው የተሻለ ውሳኔ መወሰን የምንችለው የሚለውን ነገር የመጀመሪያው pay the price ይሰኛል። ዋጋውን ክፈሉ። ብዙ ሰዎች ይህንን ነገር ይተገብራሉ፣ ነገር ግን ልብ ሲሉ አትመለከቷቸውም። አሁን ላይ ያላችሁ ወይንም አለኝ ብላችሁ የምታስቡት ማንኛውም ነገር፣ በተጨማሪም ደግሞ የምትሰሩት ማንኛውም ነገር በዋጋ ነው የመጣው እንጂ በባዶ አይደለም። የሆነ የከፈላችሁት መስዋዕትነት ይኖራል። ምናልባት በሳንቲምና በገንዘብ ይሆናል፣ አሊያም ደግሞ emotional price የሚባል አለ። በስሜታችሁ ዋጋ እየከፈላችሁ ታልፋላችሁ ማለት ነው። ጥርጣሬ፣ ፍርሃት፣ ጭንቀት፣ እነዚህ ነገሮች እንዳለ ዝም ብለው ተራ ስሜቶች አይደሉም፣ ዋጋ መክፈልም ናቸው። ስለዚህ በነፃ የሚገኝ ምንም አይነት ነገር የለም። እያንዳንዳችን የሆነ ነገር እያደረግን ወይንም የሆነ ነገርን እየከፈልን እያለፍን ነው። ወደ investing ም ስንመጣ አንድ አክሲዮን ላይ invest ስናደርግ የምናወጣው ገንዘብ ለዛ አክሲዮን ብቻ ሳይሆን ግን ከዛ አክሲዮን ግዢ ጋር የሚመጣውን የስሜት መለዋወጥንም ጨምረን ነው። የትኛውም ኢንቨስትመንት የሆነ ያህል ጥርጣሬ ይኖረዋል። ጥርጣሬው ትልቅ ወይንም ትንሽ ሊሆን ይችላል። ነገር ግን የሆነ የምትወስዱት risk አለ። በተወሰነች ዲግሪ የሆነች ፍርሃት አለች ማለት ነው። አንዳንዴ ይህ principle ከሌሎች ነገሮች ጋር ላይሄድ ይችላል። ነገር ግን ብዙ የምንማርባቸውም ደግሞ ነጥቦች ይኖራሉ። ለምሳሌ እስከ ዛሬ ድረስ ጂም ሄዳችሁ አታውቁም። ስለዚህ ዛሬ ስፖርት ልስራ ብላችሁ ስትሄዱ፣ ሰርታችሁም ደግሞ ስትመለሱ፣ ምናልባት ነገ ስትነሱ ጡንቻችሁ ላይ መሸማቀቅ ሊኖር ወይንም ደግሞ ስትራፖ ሊይዛችሁ ይችላል። ነገር ግን 3 ወር በተከታታይ ከሰራችሁ፣ 6 ወር ከሰራችሁ ወይንም 9 ወር ከሰራችሁ መጀመሪያ ስትጀምሩ የነበረችው ህመም አትኖርም። ራሳችሁ ላይም ትልቅ የሚባል ለውጥ እያያችሁ እየተደሰታችሁ ታልፋላችሁ። አብዛኛው ጊዜ ሰዎች investing ንም ከዚህ ነገር ጋር ያያይዙታል። ብዙ ጊዜ ግን ከዚህ ጋር ሊገናኝ አይችልም። እንዴት ብላችሁ ልትገምቱ እንኳን እንደምትችሉት ግራ ይገባችኋል። ምክንያቱም አንድን የሆነ አክሲዮን ትገዙታላችሁ፣ ከ3 ወር ከ6 ወር በኋላ ትልቅ ለውጥን የምታዩ ይመስላችኋል። እነዛ ጊዜያቶች ሲመጡና ያንን ለውጥ ሳታገኙ ስትቀሩ ደግሞ ትንሽ እየተከፋችሁ ትመጣላችሁ። ጸሐፊው emotional trap ብሎ የሚጠራው ይህንን ነው። በስሜታችሁ ተጠልፋችሁ ትወድቃላችሁ፣ እናንተንም አጠመዳችሁ ማለት ነው። S&P 500 index fund የሚባል አለ። አሜሪካ ውስጥ ካሉ 500 በጣም ምርጥ የሚባሉ ድርጅቶች ላይ invest ማድረግ ነው። እንበልና በ1980ዎቹ እዚህ ፈንድ ላይ invest አረጋችሁ። አሁን ላይ ስትመለከቱ አዎ ትልቅ የሚባል ለውጥ ታገኛላችሁ። 11,000% ጭማሪን ትመለከታላችሁ። ነገር ግን በእነዚህ ሁሉ ዓመታቶች ውስጥ፣ በ13 ዓመት ውስጥ ማለት ይቻላል፣ ያ ኢንቨስትመንት 20% የወረደባቸው ብዙ አጋጣሚዎች ነበሩ። ያ ሁሉ ኢንቨስትመንት ደግሞ በ50% ዝቅ ያለበት ጊዜ ነበረ። ያም ወቅት ደግሞ ለ8 ወር ያህል ቆይቷል። እንግዲህ አስቡት፣ ብዙ ሚሊዮኖችን አውጥታችሁ ያ ኢንቨስትመንት በ50% ሲወርድባችሁና እንደዛው ወርዶ ደግሞ ለ8 ወር ሲቆይባችሁ ወዲያውኑኑ panic mode ላይ ትገቡና በቃ ከዚህ በላይ ሳይወርድብኝ ቶሎ ብዬ ልሽጠው ብላችሁ ዘላችሁ ትነሳላችሁ። የዛኔ ነው የምትከስሩት። Emotional trap የሚለውም ይህንን ነው። ይህንን graph ከተመለከታችሁ ግን ያቺ የ8 ወር ጊዜ ካለፈች በኋላ ነው እንግዲህ የዛ stock ዋጋ የበለጠ እየጨመረ አሁንም ድረስ የማይያዝ ወይንም ደግሞ አሁንም ድረስ ከፍ እያለ የሄደው። ስለዚህ አንዳንዴ በጣም አሪፍ የሚባሉ ውጤቶችን ለማግኘት፣ especially ም ደግሞ በ investing ላይ የልፋታችንን ውጤት ለማግኘት የምንፈልግ ከሆነ እነዛን emotional trap ኦች ማምለጥ አለብን። በስሜት የምንታሰርባቸው ጊዜያቶች ይኖራሉ። እንደምንም ብለን ልንወጣው ይገባል። ስለዚህ ዋናው ስራ በእነዚህ የስሜት መለዋወጫ ጊዜያቶች ላይ እንደምንም ብሎ መቆምንና በዛው decision ወይም በዛው ውሳኔ መጽናትን ይጠይቃል። ያንን ማድረግ ከቻላችሁና ትልቅ የሚባለውን አውሎ ንፋስ ማለፍ ከቻላችሁ የዛኔ ነው ገንዘባችሁ ለእናንተ ማገልገል የሚጀምረው ነው የሚለን። ሞርጋን ሃውሰል አንድ የሚናገረው ነገር አለ። በጣም አሪፍ የሚባለው investing ብዙ ጊዜ በጣም ትልቅ የሚባለውን return ወይንም ደግሞ ምላሽ ማግኘት አይደለም። ምክንያቱም ያ ከስንት አንድ የሚገኝ ነገር ሊሆን ይችላል። ያንንም ደግሞ መልሳችሁ አታገኙትም ይላል። ታዲያ ምን ይበጀናል ብላችሁ ከጠየቃችሁም የምታገኙት ጥሩ የሚባል ውጤት ካለ ያንን ውጤት አስቀጥላችሁ መሄድ የምትችሉበት ሁኔታ ላይ ራሳችሁን ማስቀመጥ ነው። ግዴታ ከፍተኛ የሚባል return ወይንም ደግሞ ምላሽ አያስፈልጋችሁም። የሆነ በቂ የሚባል ካገኛችሁ ስሜታችሁን እየተቆጣጠራችሁ በዛው መቀጠል መቻላችሁ ነው ዋናው ነገር። ሁለተኛው ትምህርት the magnitude of chance ይሰኛል። ለመረዳት ትንሽ ግራ የሚያጋባችሁ concept ነው። ነገር ግን አንዴ ከተረዳችሁት በኋላ ገንዘብን እንዴት ማግኘት እንደምትችሉ ያላችሁ አመለካከት ይቀየራል። በተጨማሪም ደግሞ ከማን ልማር የሚለውንም ጥያቄ ትመልሱበታላችሁ። መቼስ ስለ ገንዘብ ስናነሳ ሁልጊዜም ቢሆን በቁጥጥራችሁ ያሉ ነገሮችን እያነሳን አይደለም። ገንዘብ ከተባለ ከቁጥጥራችሁ ውጭ የሆኑም ነገሮች አሉ። እነዚህ ብዙ element ኦች ናቸው እንግዲህ አንድ ላይ ሲጨመሩ የምታገኙትን ውጤት በጣም በእጅጉ ሊጨምሩት ወይንም ደግሞ ሊቀንሱት የሚችሉት። እስቲ ጥቂት ነገሮችን ጥቀስልን ካላችሁ አስተዳደጋችሁ፣ የትምህርታችሁ ደረጃ፣ የመጣችሁበት መንገድ፣ ያላችሁ እምነቶች፣ እነዚህ ሁሉ ነገር ገንዘብ ላይ ያላችሁን አቋም ይቀያይራሉ። እድላችሁን ማለቴ ነው። ስለዚህ በገንዘብ ጨዋታ ውስጥ መቼም ቢሆን እድል የምትለዋን concept ወይንም ደግሞ chance እና luck የምትለዋን concept ልትረሱ አይገባም የሚለን ለዚህ ነው ብዙ ጊዜ imitation የማይሰራው። ወይንም ደግሞ አንድን በጣም ስኬታማ የሚባልን ሰው ተመልክተን ምናልባትም በፍጥነት ገንዘብ እጁ ላይ አግኝቶ ይሆናል፣ እሱን እንዴት ነው መሆን የምችለው፣ በየትኛው መንገድ ሄደ፣ እኔም ልክ እንደሱ ልሂድ ብለን ስንገባ ተደናቅፈን እንቀራለን። Control ማድረግ የማንችላቸው ነገሮች ከኋላችን አሉ፣ እነዛ ነገሮችም ይጨመራሉ ነው የሚለን ጸሐፊው። አንዳንድ ሰዎች በህይወት ጥሩ ሁኔታ ላይ የሚደርሱት በትክክለኛው ጊዜና በትክክለኛው ሰዓት ላይ ስለደረሱ ቢሆንስ? የ timing difference አለ። እኛ የምንደርስበት ሰዓትና እነሱ የሚደርሱበት ሰዓት የተለያየ ነው። አንዳንድ ሰዎች በቃ ሁኔታው ይሆንላቸዋል፣ ምክንያቱም ትክክለኛው ቦታ ላይ በትክክለኛው ሰዓት ትክክለኛው ሰው ሆነው ስለተገኙ ነው። ስለዚህ እኛም ይህንን scenario ተመልክተን imitate አድርገን እንለፍ ወይንም ደግሞ እንደነሱ እናድርግ ብለን ስንሞክር በትክክለኛው ሰዓትና ጊዜ ላይ ስላልተገኘን እንደናቀፋለን። ጸሐፊው አንድን ባለሀብት ያነሳና ምሳሌ ይሰጣል። ቢል ጌትስ የማይክሮሶፍት መስራች በጣም ስኬታማ ነው። ትልቅ የሚባልም ሀብት በእጁ ስር ይገኛል። ታዲያ ቢል ጌትስን ተመልክታችሁ በጣም ስኬታማ ሰው ነው፣ እንደዛም ሊሆን የቻለው በጣም ትልቅ የሚባል እውቀት ስላለው ወይንም ደግሞ intelligent ስለሆነና በደንብ ስለሚለፋ ነው ብለን ልንገመግም እንችላለን። እውነት ነው። ይህንን እውነታ እየካድን ሳይሆን እድል የምትባለዋ ነገር ደግሞ የቱ ጋር እንደመጣች እንመልከት። ቢል ጌትስ የ high school ተማሪ እየነበረ የሚሄድበት የ high school ትምህርት ቤት ኮምፒውተር ለመያዝ አሜሪካ ውስጥ ብቸኛው high school ትምህርት ቤት ነበረ። ስለዚህ አሁን የቢል ጌትስ እድል ከሌሎች ተማሪዎች የተሻለ ቦታ ላይ ያስቀምጠዋል። ምክንያቱም ቢያንስ እዛች ትምህርት ቤት ውስጥ ካሉ ሰዎች ጋር ብቻ ነው ሊፎካከር የሚችለው። ሌላው ህዝብ በዛ እድሜ ክልል ውስጥ መቼም ቢሆን ኮምፒውተር ሊያገኝ እንደማይችል በደንብ ይታወቃል ማለት ነው። ለዚህ ነው ጸሐፊው የእድልን ወይንም የ chance ን ነገር እንዳትረሷት የሚለን። በቢል ጌትስ ታሪክ ውስጥ የእሱን chance ብሎ የቆጠረው በዛ እድሜ ከኮምፒውተር ጋር መገናኘቱን አይቶ ነው። ጸሐፊውም አንድን ነገር እንድናስተውል ይነግረናል። አንድ ሀብታምን ሰው ወይንም ደግሞ አንድ ስኬታማ የሆነን ሰው ከመመልከት ይልቅ ሰፋ ያለ እይታ ይኖረንና circumstance ኦቹን ወይንም ደግሞ በጊዜው ምን እንዳደረገ፣ ምን አይነት ጊዜ ላይ እንደጀመረ፣ በተጨማሪም ደግሞ ምን አይነት እድሎች እንደነበሩ፣ ያንን ያደረገውን ነገር ለምን ያህል ጊዜ እንዳደረገና በምን ያህል ፍጥነት እንዳደረገ በደንብ መገንዘብ አለብን ይላል። Individual ኡ ላይ ወይንም ግለሰቡ ላይ ብቻ ከማተኮር ሰፋ አድርገን circumstance ኡ ላይ ማለት ነው። አንድን ሰው ብቻ ተመልክታችሁ በዚህ መንገድ ልሂድ ማለት እንደሌለባችሁ እያስጠነቀቃችሁ ነው። ከ10 ሚሊዮነሮች አንዱ ሚሊዮነር ሁሉም ከወሰዱት መንገድ የተለየ መንገድ ስለወሰደ የእሱን መንገድ መውሰድ አለባችሁ ማለት አይደለም። ዘጠኙ በተለያየ መንገድ ነው የሄዱት። ሁሉም ሚሊዮነር ማለት ይቻላል በአንድ አይነት መንገድ አያልፍም። ስለዚህ አንዱን ሰው ተመልክታችሁ imitate ከማድረጋችሁ ወይንም ደግሞ ኮርጄ ይህንን ነገር ልስራ ከማለታችሁ በፊት ጥናታችሁን በደንብ ልታከናውኑ ይገባል። ሶስተኛው ትምህርት "Wealth is what you don't see። በዚህ ቪዲዮ ላይ ከቀረቡት ትምህርቶች ሁሉ ይህ በጣም አስፈላጊው ነው ብዬ አምናለሁ። እንደ ማህበረሰብም የምንቸገርበት ነጥባችን ነው። የሰው ልጆች ማህበራዊ እንስሶች ነን፣ ማለትም ደግሞ social animal ነን። ስለዚህ ከሰዎች validation መጠበቃችን ያን ያህል የሚያስገርመን ነገር አይደለም። ሰው እንዲቀበለን እንዲወደን እንፈልጋለን። ነገር ግን ይህንን attention ከሰዎች መፈለጋችን ወይንም ደግሞ ለዚህ validation በጣም የተጠማን መሆናችን የበለጠ የተጠማን እንዲያደርገን የሚያደርገን ብቸኛው ነገር ነው። በዚህ ዘመን ብዙዎቻችን financial freedom እንዳይኖረን ያደረገው ወይንም የገንዘብ ነጻነት እንዳይኖረን ካረገን ነገሮች ውስጥ አንዱ being wealthy ን ከ being rich ጋር ስለምናምታታው ነው። ወደ አማርኛ ሲተረጎም wealthy ም rich ም አንድ አይነት ትርጉም ነው ያለው፣ ሀብት ተብሎ ይተረጎማል። ነገር ግን በመጽሐፉ ትርጓሜ መሰረት rich ማለት በአይናችን የምናያቸው የሚያብለጨልጩ ነገሮች ሲሆን wealth ማለት ግን ድብቅ የሆኑ ነገሮች ወይንም ደግሞ በአይናችን ልናውቃቸው የማንችላቸው ነገሮች ነው። Rich people የሚባሉት ወይንም ሀብታም ሰዎች የሚባሉት ትክክለኛውን ሀብት ሊያጡ ይችላሉ፣ ወይንም ደግሞ wealth የሚባለውን ነገር ላይኖራቸው ይችላል። ነገር ግን የሚያሳዩት ነገር አላቸው፣ ወይንም ደግሞ ውድ ነገሮችን ስላረጉ ብቻ rich people ወይንም ደግሞ ሀብታም ሰዎች ይባሉና ይቀመጣሉ። Wealth ን ደግሞ ብንመለከት ወይንም ደግሞ ሀብትን ብንመለከት ደግሞ wealthy people የሚባሉትን ሰዎች አይተን የእነዚህ ሰዎች ሀብት የት ነው የገባው ብለን ልንጠይቅ እንችላለን። ምክንያቱም ምንም የሚያሳዩት ነገር ላይኖራቸው ይችላል። ነገር ግን ባንክ account ኣቸውን ስትመለከቱት ከማንም በላይ የሞላ ነው። ለዚህ ነው ጸሐፊው "We confuse perception with reality" የሚለን። እውነታውን ከአመለካከታችን ጋር ደባልቀነዋል። Wealth ወይንም ደግሞ ሀብት ማለት የማይታየው ነገር ነው ይለናል። ያ ያልተገዛው ያ የሌለን jewelry ወይንም ደግሞ ያ የሌለን እንቁ፣ እነዛ ያልተገዙ ውድ ልብሶች፣ የሌለን ቅንጡ የሚባለው አፓርትመንት፣ እነዚህ ሁሉ ነገሮች ስለማይታዩ ወይንም ደግሞ እነዚህን ነገሮች በገንዘባችን ስላልገዛን ማንም ሰው ያንን ነገር ከኛ ላይ ሊያውቅ አይችልም። ይህ ሰው ገንዘብ አለው ብሎ ሊጠረጥሯችሁ አይችሉም። ነገር ግን ጥሩ ደሞዝተኛ ከሆናችሁና እጃችሁ ላይ ገንዘብ ካለ፣ ጥሩ ጥሩ ነገሮችንም ለራሳችሁ ከገዛችሁ ግን ሰዎች እናንተን ብቻ ተመልክተዋችሁ ማለትም ደግሞ በአመለካከታቸው ብቻ ተነድተው እናንተን እንደ ሀብታም መመልከት ይጀምራሉ። ሁሉም ነገር perception ነው እንጂ reality አይደለም። ስለዚህ being rich እና being wealthy የሚለውን ሁለቱን concept በደንብ አድርጋችሁ ማወቅ አለባችሁ ይለናል ጸሐፊው። ምክንያቱም ዓለም የ imitation ዓለም ነች። አንዱ አንዱን ሰው እየተመለከተ እንደዛ ለመሆን ያስባል። ስለዚህ ለመኮረጅ ካሰብን እንኳን ደህናውን መኮረጅ እንመኝ ነው የሚለን። ያ ሀብታም የማይመስለውን ሀብታም ሰው ተመልክታችሁ ከዛ ሰውዬ የሆነ ነገር ልውሰድ ብትሉ ብዙ ነገሮችን ትማራላችሁ። እንዴት ገንዘቡን የራሱ ማድረግ እንደቻለ፣ እንዴት እስካሁን ሀብታም ሆኖ እንደቆየ፣ ማንም ሰው ሀብቱን አለማወቁ፣ የዛ ሰውን value ዎች ወይንም ደግሞ ዋጋ የሚሰጣቸውን ነገሮች፣ እሴቶቹን፣ ሁሉንም ነገሮች እየተማርን እናልፋለን። ነገር ግን በአይን የምንታለል ከሆነ ለነዛ ብልጭልጭ ነገሮች እየተታለልን እንመጣለን። ፍላጎታችንም እንደነሱ ሆኖ መቅረትን ነው የሚሆነው ማለት ነው። ትክክለኛ ሀብት ላይ ያሉ ይመስለናል፣ ነገር ግን እየተሸወድን ብቻ ነው። ይህንን ስላችሁ ትክክለኛ የሚባሉ ሀብታሞችም ለራሳቸው ደህና ነገር አያደርጉም እያልኩ አይደለም። ነገር ግን አብዛኛው ጊዜ የምትመለከቱት ነገር ወይንም ደግሞ አብዛኛው ጊዜ ብልጭልጭ ነገሮችን ስትመለከቱ ጥሩ መኪና፣ ጥሩ ልብስ ወይንም ቅንጡ ሬስቶራንቶች rich በሚባሉ ሰዎች የተሞላ ነው። Wealthy የሚባሉትም ይኖራሉ። ነገር ግን የ riches ቁጥር ከፍ ይላል። አራተኛው መርህ use money to buy control። እናንተ ለገንዘባችሁ ማገልገሉን አቁሙና ገንዘባችሁ ለእናንተ እንዲያገለግልላችሁ ሰራተኛ ማድረግ ማለት ነው። በገንዘባችሁ ሰዓትን፣ በተጨማሪም ደግሞ ምርጫዎችን እንድትገዙ ማድረግ ትችላላችሁ። ካለን ጥሩ ደሞዝ በላይ፣ ከተሰጠን ክብር በላይ፣ ካለን status ወይንም ደግሞ ከስማችንም በላይ በጣም አሪፍ የሚባለው ነገር በገንዘባችን የምንሰራው የምናገኘው control ነው። ዓለማችን ላይ በጣም ምርጥ የሚባለው ነገር ምንድን ነው ካላችሁ የምትፈልጉትን ነገር በምትፈልጉበት ሰዓትና ቦታ ላይ ማድረግ። ያ ደግሞ የገንዘብ ነጻነትን ይጠይቃል። ተቀጥራችሁ የምትሰሩ ከሆነ የፈለጋችሁትን ነገር በፈለጋችሁት ጊዜ ማድረግ አትችሉም። አለበለዚያ ደሞዛችሁ ላይ ይቀልዱባችኋል። ገንዘብ መያዝ በጣም ትልቅ ደስታን ይገዛል ሲሉ ትሰማላችሁ። ትክክል ነው። የሰው ልጅ ደስታ አንዳንድ ጊዜ ከገንዘብ ጋር ይገናኛል። ምክንያቱም ገንዘብ ሲኖረን የምናደርጋቸው በጣም ልዩ ልዩ ነገሮች ይኖራሉ። ማንም ሰው የሆነ location ላይ ወይንም ደግሞ የሆነ ቦታ ላይ አስሮ ሊያስቀምጠን አይችልም። ምክንያቱም እየሰራን ያለነው ለገንዘብ እንዳልሆነ እናውቀዋለን። ስለዚህ ያ ነጻነታችን የፈለግንበት ቦታ በፈለግንበት ጊዜ መገኘት እንደምንችል ያሳየናል። የሰው ልጅ ደግሞ ደስተኛ ከሚሆንባቸው ነገሮች ውስጥ አንዱ ነጻነቱን ሲያገኝ ነው። ስለዚህ ገንዘብ ብዙ ጊዜ ደስታን ይገዛል ሲባል የሰው ልጅ ደስታውን ከሚያገኝባቸው ነገሮች ውስጥ አንዱ ነጻነቱ በመሆኑ የተነሳ ነው። የሰው ልጅ ሀብታም ሲሆንም ደግሞ በጣም ሀብታም መሆኑን የሚያመሰግነው ይህንን ነጻነት ስላገኘ ነው እንጂ መግዛት ስለቻለው ነገር ወይንም ደግሞ ስለዛች መኪና አይደለም። ነጻነቱን ብቻ ነው የሚያመሰግነው። ታዲያ አሁን እዚህ ደረጃ ላይ ለመድረስ ግን ለተወሰነ ያህል ጊዜ ራሳችሁ ላይ መስራት ይኖርባችኋል። በተጨማሪም ደግሞ መስዋዕትነት መክፈል ካለባችሁ መክፈል ያለባችሁ ጊዜ ይኖራል። ቅድም እንዳልኳችሁ long term vision፣ ረጅም ርቀት ላይ መመልከት ከቻላችሁና እዚህ ቦታ ላይ ነው መገኘት የምፈልገው ካላችሁ አሁን ላይ ያማራችሁን ነገሮች እንዳለ ማቆም መቻል አለባችሁ። ወይንም ደግሞ at least ለወደፊቱ የማይጠቅሟችሁን ነገሮች ማድረግ ማቆም አለባችሁ። በገንዘቤ ምን ላርግ? ገንዘቤ ለወደፊቱ ማንነቴ የቱ ጋ ነው የሚጠቅመኝ? የቱ ጋ invest ባረገው ነው የሚሻለው? እነዚህን ሁሉ ነገሮች ማሰብ መጀመር አለባችሁ። መኖር የምትፈልጉትን ህይወት እየኖራችሁ ካልሆነ ገንዘብ ቢኖራችሁ እንኳን ጥሩ የሚባል ህይወት እየኖራችሁ አይሆንም። ምክንያቱም አሁንም ከፍላጎታችሁ ርቃችኋል። ስለዚህ ይህችንም ነገር እያስተዋላችሁ እንድትሄዱ እፈልጋለሁ። ወደ አምስተኛው topic ልንመጣ ነው። Contrasting narratives። ሁላችንም ከዚህ ነገር ጋር በደንብ እንተዋወቃለን ወይንም የምናስተውለውና ልብ የምንለው ነገር ነው። ሆኖም ግን የምንተገብረው ነገር አይደለም። ሁላችንም ገንዘብ መያዝ፣ ያንንም ገንዘብ manage ማድረግ ወይንም መቆጣጠርና ሁኔታዎቻችንንም ልብ እያለን እየተገነዘብን ይህንንም የማድረግን ጥቅምንም ደግሞ በደንብ ተገንዝበን የምናውቅ ሰዎች ነን። ነገር ግን አንድ ጥያቄ አለ እዚህ ጋር። ምን ያህል ገንዘብ ነው የሚያስፈልጋችሁ? ምን ያህል ገንዘብ ነው የሚያስፈልገን? ጥናቶች እንደሚያሳዩት ከሆነ ገንዘብና ደስታን አንድ ላይ link አድርገን የምንራመድበት መንገድ ብዙም የረዘመ እንዳልሆነ ያሳያል። ገንዘብ ደስታን ይገዛል፣ አዎ። ነገር ግን ደስታን የሚገዛው ያላየናቸውን ነገሮች እስክናይ ድረስ ነው። ያገኘነው የገንዘብ መጠን ከፍ እያለ በሄደ ቁጥር ደስታችንም ከፍ እያለ ይመጣል። ነገር ግን የሆነ ነጥብ በኋላ ገንዘባችን ከደስታችን ጋር መገናኘት ያቆማል። ስለዚህ እንደ በፊቱ በገንዘባችን የምንገዛው ደስታ አይኖርም ማለት ነው። ግዢው እዛ ጋር ያቆምና ከዚህ በኋላ ወዴት ልሂድ የሚለው ጥያቄ ላይ እንቆማለን። መጽሐፉ ላይም ደግሞ ጸሐፊው አንድ የሚነግረን ነገር አለ። በቃኝ ማለትን ልመዱ ይለናል። መቼ በቃኝ ማለት ማወቅ የህይወት በጣም ምርጥ የሚባለው ጥበብ ነው። በጣም ጥቂት የሚባሉ ሰዎች ናቸው ይህንንም ሲተገብሩ የምትመለከቱት። አንድ አባባል አለ እንደውም፣ በጣም ምርጥ የሚባል ጨፋሪ ከመድረኩ ላይ መቼ መውረድ እንዳለበት በደንብ የሚያውቅ ሰው ነው ይላል። አንድ ሰው በጣም ጎበዝ ቢሆንም እንኳን እሱን ሁልጊዜ እዛ መድረክ ላይ ልትመለከቱት አትፈልጉም። እናንተ ስትናፈቁ ወይንም ደግሞ ታስፈልጉኛላችሁ ስትባሉ ብቻ ደርሳችሁ የምትሄዱ አይነት ሰዎች መሆን አለባችሁ። ስለዚህ በገንዘብም እንደዚሁ ተመሳሳይ መንገድ ላይ መግባት አለባችሁ። Accumulating wealth የሚለውን መንገድ መውሰድ ትችላላችሁ። ሀብት መገንባት፣ ሀብት ማጠራቀም። በተመሳሳይ ሁኔታ ግን የእናንተንም priority ዎች ማስቀደም መቻል አለባችሁ። እንደ ሰው ልጅ ሰው የሚያደርጋችሁ ነገር ምንድን ነው? ከሌሎች ሰዎች ጋር ጊዜ ማሳለፍ፣ relationship ኦቻችሁ፣ ከቤተሰቦቻችሁ ጋር የምታሳልፉት ጊዜ፣ ፍቅር፣ እነዚህ ሁሉ ነገሮች በሳጥን ውስጥ ሊቀመጡ ይገባል። ስለዚህ ሀብትንም ገንቡ፣ ነገር ግን ይህንንም ጎናችሁ እንዳትረሱ። በእነዚህ ሁለት ነገሮች መካከል balance ኣችሁን ፈልጉ ነው የሚለን። ልትዘነጋ የማይገባት ትልቅ የምትባል የህይወት ትምህርት ነች። The Psychology of Money፣ Morgan Housel። ስለተከታተላችሁኝ አመሰግናለሁ። ቻው።